ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። እነሱን መረጃዎች ደግሞ ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፏርባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። የቲም ቶክ አዲስ የዝውውር ባለሙያ የሆነው ዲን ጆንስ እንደተናገረው ከሆነ የክሪስታል ፓላሱን ኮከብ ለማስፈረም ትልቅ ፉክክር ሊደረግ ነው። ፋብሪዚዮ ሮማኖም ይህንን መረጃ እንዳረጋገጠ ነው የሚገለጸው። ቶተንሃም ሳቪኒሆን እንግዲህ ለማስፈረም ውይይቶችን እያደረገ ነው። ኤብሪቼ ኢዜንም እንዲሁ ለማስፈረምም ወደ ድርድር መመለሱን ተረድቻለሁ ነው ያለው ፋብሪዚዮ ሮማኖ። ቶተንሃም ሆትስፐርስ የጄምስ ማዲሰን ጉዳትና የሶን ሂዩንግሚን መውጣትን ተከትሎ ሳቪኒሆንና ኤዜንም ለማስፈረም እንደገና ሙከራዎችን እያደረገ ነው ሲል ዘገባው ያሳያል። ኤዜ ፍላጎት አለው ለቶተንሃምም፣ ነገር ግን ስምምነቱ የክሪስታል ፓላስ ውሳኔን ይፈልጋል ተብሎ ነው የሚታሰበው። ምክንያቱም አሁን ላይ የመልቀቂያ አንቀጹ እንዳበቃ የሚታወቅ ስለሆነ ነው። አርሰናል በክረምቱ የተጫዋቾች የዝውውር መስኮት በሙሉ ከኤብሪቼ ኢዜ ጋር ስሙ ቢነሳም አንዳንድ ዘገባዎች ግን ክለቡን የማስፈረም ስምምነት ላይ ደርሷል እስከ ማለትም ደርሰው ነበር። ነገር ግን ዲን ጆንስ ለቲም ቶክ በሰጠው መረጃ መሰረትም አርሰናል ኤዜን በምን ቦታ ላይ እንደሚጫወት ግራ በመጋባት ዝውውሩን ለማጠናቀቅ እንዲያቅማማም ደግሞ አድርጎታል የሚሉ መረጃዎች እየወጡ ነው። አርሰናሎች ኤዜ የ10 ቁጥር ተጫዋች እንደሆነ ያምናሉ። እናም በቡድን ውስጥ ደግሞ ማርቲን ኦዴጋርድ ስላለ ኤዜ በእርግጥም አስፈላጊ ነው ወይ የሚልም ስጋት ውስጥ እንደገቡ ነው የሚነገረው። ፋብሪዚዮ ሮማኖ የኤዜ የመልቀቂያ አንቀጽ አብቅቷል ቢልም ሌሎች ዘገባዎች ደግሞ እስከ ነሐሴ ድረስም ምናልባት ንቁ እንደሆነ ይናገራሉ። ማንኛውም ሁኔታ ክሪስታል ፓላስ በድርድሩ ወቅትም ምን ያክል ገንዘብ እንደሚጠይቅ ይጠበቃል። ለአንድ ተጠባባቂ ተጫዋችም ከ60 ሚሊዮን ፓውንድ በላይ እስከ 68 ሚሊዮን ፓውንድ መክፈል ደግሞ በአርሰናል ውስጥ እንግዲህ ማቅማማትን ፈጥሯል ይላሉ። በሌላ በኩል ቶትንሃም ሆትስፐርስ ኤዜ በቁጥር 10 ቦታ ላይ እንደሚያሳየው ሁሉ በግራ መስመር ላይ ውጤታማ ሊሆን እንደሚችል ነው የሚያምኑት። ከዚህ በላይ ጄምስ ማዲሰን በደረሰበት ጉዳት ምክንያትም ክለቡ በተጫዋቹ ቦታ ላይ ከፍተኛ ክፍተትም አጋጥሞታል የሚል መረጃ ነው አሁን ላይ እየወጣ የሚገኘው። ሊቨርፑል የማርክ ጎሂን ዝውውር ለማጠናቀቅ ከክሪስታል ፓላስ ጋር ድርድር ላይ እንደሆኑ እየተገለጸ ነው። በርካታ የመረጃ ምንጮች እንደዘገቡት ከሆነ ሊቨርፑል የዝውውር መስኮቱ ከመዘጋቱ በፊት የማርክ ጎሂን ዝውውር ለማጠናቀቅ ከክሪስታል ፓላስ ጋር ንግግር እያደረጉ ነው። ባለፈው የውድድር ዘመን ሊቨርፑል የፕሪምየር ሊጉን ዋንጫ በበቂ ሁኔታ ቢያሸንፍም አሰልጣኝ አርኔ ስሎትና ስፖርት ዳይሬክተሩ ሪቻርድ ሂውዝ በ2025/26 የውድድር ዘመን ዋንጫውን ማስቀጠል ከባድ እንደሚሆን ያውቃሉ። ማንቸስተር ሲቲ፣ አርሰናል እና ቼልሲም ሁሉም እያጠናከሩ እንደሚመጡ ነው የሚጠበቀው። ሊቨርፑል በዚህ ክረምት ዦሬል ኳንሳህን ለባየር ሌቨርኩዘን በዝውውር የሰጠ ሲሆን ኢብራሂማ ኮናቴን ደግሞ በውድድር ዘመኑ መጨረሻ ውሉ ስለሚጠናቀቅ አዲስ ተከላካይ ለማስፈረም እየፈለጉ ነው። የማርክ ጎሂ የዝውውር ዋና ኢላማቸው ሲሆን ቲም ቶክ የተሰኘው የመረጃ ምንጭም እንደዘገበው ከሆነ ተጫዋቹ ከመርሲሳይዱ ክለብ ጋር በግል ውሎች ላይ ተስማምተዋል። ቢቢሲ ስፖርት እንደዘገበው ሊቨርፑል ማርክ ጎሂን ለማስፈረም ከፓላስ ጋር የመጀመሪያ ንግግሮችን አካሂዷል። ሆኖም ግን ፓላስ ለማርክ ጉሂ 40 ሚሊዮን ፓውንድ ቢጠይቁም ሊቨርፑል ይህንን ያክል ለመክፈል ግን ፍላጎት የለውም። የታይምስ ጋዜጠኛ ፖል ጆይስ በኤክስ ላይ እንደጻፈው ከሆነ ዝውውሩ ተጨማሪ ክፍያዎችን ጨምሮ ከ30 ሚሊዮን እስከ 35 ሚሊዮን ፓውንድም ሊሆን እንደሚችል ጭምር ነው ግምቱን ያስቀመጠው። ማንቸስተር ዩናይትድ በዚህ ክረምት ለማስፈረም ኢላማ ካደረጋቸው ቁልፍ ተጫዋቾች መካከል አንዱ የሆነው ግብ ጠባቂው ጂያንሉጂ ዶናሩማ ነው። ክለቡ ፓሪስ ሳን ዠርሜን እንግዲህ እንደሚለቅም በይፋ አስታውቋል። ይህ መረጃ ለዩናይትድ ትልቅ እድል ቢሆንም ማንቸስተር ሲቲም ተጫዋቹን ለማስፈረም እያሳየ ያለው ፍላጎት ለዩናይትድ ስጋት ሆኗል ተብሏል። በአሰልጣኝ ሩበን አሞሪም እየተመራ ያለው ማንቸስተር ዩናይትድ በዚህ የዝውውር መስኮት እስካሁን አራት ቁልፍ ተጫዋቾችን አስፈርመዋል። ሆኖም ግን ቴሌግራፍ ዘገባ እንደሚያመለክተው ሩበን አሞሪም አሁንም የዝውውር ስራውን አላጠናቀቀም።
አሰልጣኙ የዝውውር መስኮቱ ከመዘጋቱ በፊት አንድ አዲስ የግብ ጠባቂና አንድ ደግሞ አዲስ የመሀል ሜዳ ተጫዋችም ማስፈረም ይፈልጋል። ማንቸስተር ዩናይትድ ለማስፈረም ከሚፈልጋቸው ግብ ጠባቂዎች መካከል ጂያንሉጂ ዶናሩማ አንደኛው ነው። የቲም ቶክ የዝውውር ጉዳይ እንደሚናገረው ከሆነ ዲን ጆንስ ዩናይትዶች እንግዲህ በፓሪስ ሳን ዠርሜን የሚጫወተውን ኮከብ ለማስፈረም ፍላጎት እንዳለው በይፋ አስታውቀዋል። በዚህ ወቅት ቲም ቶክ በተባለው የመረጃ ምንጭ ላይ እንደወጣው መረጃ ከሆነ የጣሊያን ብሔራዊ ቡድን ግብ ጠባቂ ወደ ኦልድትራፎርድ ለመዘዋወር ፍቃደኛ መሆኑን ገልጿል። ሌላ ምንጭ ደግሞ ዶናሩማ ወደ ማንቸስተር ዩናይትድ መሄድ ይፈልጋል ሲልም ነው እንዲሁ ያስታወቀው። እንደ ዘገባዎች ከሆነ ደግሞ አሰልጣኝ ሩበን አሞሪም ዶናሩማን ለማስፈረም የክለቡን ባለስልጣናት በግሉ መጠየቁ የተነገረ ሲሆን ዩናይትድም በዚሁ ሳምንት ከወኪሉ ከኤንዞ ራዮላ ጋርም ውይይቶችን ለማድረግም ማቀዱን የተነገረው። የዶናሩማ ውል ከፓሪስ ሳን ዠርሜን ጋር በዚህ የውድድር ዘመን መጨረሻ የሚያበቃ ሲሆን አዲስ ውል ለመፈረምም እስካሁን ምንም አይነት ስምምነት የለም። ማንቸስተር ዩናይትድ ተጫዋቹን የማስፈረም እድል እንዳለው ያምናል። ከዚህ በተጨማሪም የፓሪስ ሳን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ ዶናሩማን ለዩኤፋ ሱፐር ካፕ ከቶትንሃም ጋር ከሚያደርገው ጨዋታ ውጪ ማድረጋቸው ተጫዋቹ ክለቡን እንዲለቅም ግፊት ማድረጋቸውን ነው የሚያመለክተው። ዶናሩማ ከሊል የተገዛውን ግብ ጠባቂ ሉካስ ቼቫሊየር የእሱ ምትክ ሆኖ ወደ ክለቡ በመምጣቱ የቡድኑ አካል እንደማይሆን በግልጽ ተገልጾለታል ነው የተባለው። ዶናሩማ እንደተናገረው ከሆነ እንግዲህ ለፓሪስ ሳን ዠርሜን ደጋፊዎች ከመጣሁበት የመጀመሪያ ቀን ጀምሮ ቦታዬን ለማግኘትና የፓሪስ ሳን ዠርሜን ግብ ጠባቂ ለመሆንም ሁሉንም ነገር ሰጥቻለሁ፣ በሜዳ ውስጥም ሆነ ከሜዳ ውጭ። በሚያሳዝን ሁኔታ አንድ ሰው የቡድኑ አካል እንዳልሆንና ለቡድኑ ስኬት አስተዋጽኦ ማድረግ እንደማልችልም ወስኖብኛል። በዚህ ደግሞ በጣም አዝኛለሁ፣ ተስፋም ቆርጫለሁ ሲል የተናገረው። በፓርክ ዳስ ፕሪንስ ስቴዲየም ከደጋፊዎች ጋር አንድ ተጨማሪ ጊዜ አይናቸውን አይቼ ለመሰናበት እድል አገኛለሁ ብዬ ተስፋ አደርጋለሁ። ይህም ካልሆነ ግን የእናንተ ድጋፍና ፍቅር ለእኔ ትልቅ ትርጉም እንዳለውና መቼም እንደማረሳው እንድታውቁልኝ እፈልጋለሁ። ሁሉንም ስሜቶች፣ አስደናቂ ምሽቶችና ቤቴ ውስጥ እንዳለው እንዲሰማኝ ያደረጋችሁኝን መቼም አልረሳውም። ለቡድን አጋሮቼ ላካፈልናቸው ጊዜያት ሁሉ አመሰግናለሁ። ሁልጊዜም ወንድሞቼ ትሆናላችሁ። ለዚህ ክለብ መጫወትና በዚህች ከተማ መኖር ደግሞ ትልቅ ክብር ነበር። አመሰግናለሁ ፓሪስ ሲልም ጭምር ነው ሀሳቡን የሰጠው። ነገር ግን አንዳንድ መረጃዎች እንደሚያሳዩት ከሆነ ማንቸስተር ሲቲዎች እዚህ ዝውውር ላይም በትልቁ እንቅስቃሴዎችን እያደረጉ ይገኛሉ። ጋላታሳራዮች የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራይስን ለማስፈረም እያነጋገረ በመሆኑ የፕሪምየር ሊጉ ግዙፉ ክለብ ዶናሩማን ፍጹም ምትክ አድርጎ ይመለከተዋል። ፓሪስ ሳን ዠርሜን የቀድሞውን የኤሲ ሚላን ኮከብ ለማስፈረምም 50 ሚሊዮን ዩሮ እንደሚፈልግ ለሲቲ አስታውቋል። ዶናሩማ ከፓሪስ ሳን ዠርሜን ጋር አራት ጊዜ የሊግ ዋንጫንና አንድ ጊዜ ደግሞ የቻምፒየንስ ሊግ ዋንጫን ማሸነፉን ደግሞ የምናስታውሰው ተጫዋች እንደሆነ ነው እየተገለጸም የሚገኘው። ቶትናም ሆትስፐርሶች ደቡብ ኮሪያዊውን ሶን ሂዩንግሚንን እንግዲህ ለመተካት ከፍተኛ ፉክክሮችን እያደረጉ እንደሚገኙ ነው ዘገባዎቹም እያሳዩም የሚገኙት። አንድ የፖርቱጋል ኮከብ በዋናነት ኢላማም እየተደረገ እንደሚገኝ መረጃዎቹ ጠቁመዋል። ቶትንሃሞች የኤሲ ሚላኑንና የፖርቱጋል ብሔራዊ ቡድኑን ኮከብ ራፋኤል ሊያውንም ለማስፈረም ፍላጎት እንዳላቸው ይገለጻል ብሏል ጊቭ ሚ ስፖርት የተባለ የመረጃ ምንጭ። የ26 ዓመቱ ራፋኤል ሊያኦ ለፖርቱጋል 40 ጊዜ የተጫወተ ሲሆን በአራት የሴሪኤ ውድድሮች ውስጥም ሶስት ጊዜ የውድድር ዘመኑ ምርጥ ቡድን ውስጥም ተመርጧል። በሴሪኤ ላለፉት አራት የውድድር ዘመናት በእያንዳንዱ ጊዜም 10 እና ከዚያ በላይ ግቦችንና አሲስቶችን በማስመዝገብም ትልቅ ብቃት አሳይቷል። ራፋኤል ሊያኦ እንግዲህ ለሶን ጥሩ ተተኪ መሆን ይችላል። ጂኤምኤስ እንደሚለው ከሆነ በራፋኤል ሊያኦ ላይ ያለው የቶትንሃም ፍላጎት ትክክለኛ ነው፣ ነገር ግን ዝውውሩን ለማጠናቀቅም ከፍተኛ የገንዘብ ወጪ እንደሚጠይቅም ነው የሚታመነው። ስፐርስ የሪያል ማድሪዱን ሮድሪጎን ለማስፈረም የነበረውን እቅድ እውን ሊሆን አልቻለም። ፋብሪዚዮ ሮማኖ እንዳለው ከሆነ ተጫዋቹ ከሪያል ማድሪድ ለመልቀቅም ፍላጎት የለውም። ሪያል ማድሪድ ለመሸጥ ፍቃደኛ ቢሆንም ሁለት ቅድመ ሁኔታዎች ግን አሉ። አንደኛው ከ100 ሚሊዮን ዩሮ በላይም የሚያቀርብ ክለብ መኖር አለበት። ሁለተኛው ሮድሪጎ ራሱ መልቀቅ ይኖርበታል። ለግራ ክንፍ ቦታም ቶትናም ሊያስባቸው የሚችላቸው ሌሎች አማራጮች አሉ። ከእነዚህ መካከል ኤብሪቼ ኢዜ፣ ሳቪኒሆም ሰሞኑን እየጠቀሱ ነው። በተለይ ጋርናቾንም ይፈልጉታል የሚሉ መረጃዎች ይወጣሉ። ነገር ግን ጋርናቾ በዚህ ክረምት ማንቸስተር ዩናይትድን ለቆ እንዲሄድ ፍቃድ የተሰጠው ቢሆንም በፕሪሚየር ሊጉ መቆየትን ይፈልጋል። ሆኖም ጋርናቾ ግን ቅድሚያ የሚሰጠው ለቼልሲ እንደሆነም ዘገባዎቹ ያሳያሉ። እንዲሁ የማንቸስተር ሲቲውንም ሳቪኒሆንም ለማስፈረም ሙከራዎችን እያደረጉ እንዳለ ነው ሰሞኑን እየሰማን የምንገኘው።
ሊቨርፑል ከታላቁ የአውሮፓ ክለብ ጋር አንድ ኮከብን ለመሸጥም በድርድር ላይ እንደሆነ እየተገለጸ ነው። የቀያዮቹ የመጨረሻ ውሳኔ ምን እንደሚሆንም በቅርብ ይጠበቃል። በዚህ ክረምት ሊቨርፑል ብዙ ተጫዋቾችን በማስፈረም ይታወቃል። ነገር ግን ከሚያስፈርመው በላይ ለመሸጥ እየተዘጋጀ ነው። እስካሁን ድረስ ሊቨርፑል ሰባት ተጫዋቾችን ሲያስፈርም ስድስት ተጫዋቾችን ደግሞ ክለቡን ለቀዋል። ዳቪድ ኦርንስታይን እንደተናገረው ከሆነ ሊቨርፑል የሃርቪ ኤሊዮትን ዝውውር በተመለከተ ከአርቢ ላይፕዚግ ጋር ድርድር መጀመሩን ያስታወቀው። የ22 ዓመቱ ተጫዋች በአርኔ ስሎት የመጀመሪያ የውድድር ዘመን የጨዋታ ጊዜ በከፍተኛ ሁኔታ ቀንሷል። በፕሪሚየር ሊግ ውስጥም የነበረው ብዙዎቹ እንግዲህ ሁለተኛ የመጀመሪያ አሰላለፍ ተሳትፎ የተጫወተ ሊቨርፑል የሊጉን ዋንጫ ካረጋገጠ በኋላ ነው። የሃርቪ ኤሊዮት ዋነኛ ቦታ እንግዲህ ፈጠራን የሚታወቅበት የ creativity ቦታ የሚፈልግ አይነት ተጫዋች ነው። በዚህ ቦታ ዶሚኒክ ሶቦዝላይን መፎካከር ያልቻለው ኤሊየት አሁን ደግሞ ፍሎሪያን ቬርትስ እዚህ ቡድን ላይ መጨመሩ ከባድ ፈተና እንዲገጥመው ያደርጋል። ሃርቪ ኤሊዮት የህይወት ዘመኑ የሊቨርፑል ደጋፊ ቢሆንም ስለ ወደፊቱ እጣ ፈንታው ግን እያሰበ ነው። በመደበኛነት መጫወት እንዳለበት ጠንቅቆ ያውቃል። ይህም ደግሞ በሊቨርፑል ውስጥም የማይሆን ነገር ነው። ዳቪድ ኦርንስታይን እንደገለጸው ላይፕዚግ ከሊቨርፑል ጋር ስለ ሃርቪ ኤሊየት ተነጋግረዋል። የጀርመኑ ክለብም አጥቂውን በሻቪ ሲሞንስ የተወውን ክፍተትም ይሞላል ብሎ ተስፋም ያደርጋል። ዣቪ ሲሞንስ በሚቀጥሉት ሳምንታት ቸልሲን እንደሚቀላቀል ይጠበቃል። እናም ኤሊየት እሱን በፈጠራው ሚና ላይ ደግሞ በቀጥታ የሚተካው ተጫዋች እንደሆነ እየታመነ ነው እንደሚገኝ ዘገባዎቹ እየጠቆሙ የሚገኙት። ማንቸስተር ዩናይትዶች የግብ ጠባቂ ችግሩን በዘላቂነት ለመፍታት ቆርጧል። ለዚህም ሲባል እንግዲህ አሁን ግብ ጠባቂ ለማስፈረም ሙከራዎችን ያደርጋል። ጂያንሉጂ ዶናሩማ ደግሞ ትልቁ እጩ እንደሚሆን ነው የተገለጸው። እንደ ቅርብ ጊዜ ዘገባዎች ከሆነ አሰልጣኝ ሩበን አሞሪም የዚህ ግብ ጠባቂን የማስፈረም እድላቸውን ይመኙታል። ባለፈው የውድድር ዘመን በፕሪሚየር ሊጉ 15ኛ ደረጃ ላይ በማጠናቀቃቸው ምክንያት ዩናይትዶች በዚህ ክረምት የአጥቂ ክፍሉን ለማጠናከር ከፍተኛ ጥረት አድርገዋል። ክለቡ የአውሮፓ ውድድሮች ባይኖርበትም እንደ ማታያስ ኩኛ፣ ብሪያን ኤምቤሞ ያሉ ታላላቅ ክለቦችን እንዲሁ ቤንጃሚን ሼስኮንም ጭምር ማስፈረም መቻላቸውን እናስታውሳለን። ለዚህም ሲባል ዩናይትድ አሰልጣኝ የዝውውር መስኮቱ ከመዘጋቱ በፊትም እንዲሁ አማካኝና አዲስ ግብ ጠባቂ ደግሞ ድጋሚ ይፈልጋሉ። እንደ ዘገባዎች ከሆነ የዩናይትድ ደጋፊዎች ላይ እንደተናገሩት ከሆነ ዩናይትድ የ26 ዓመቱን ግብ ጠባቂ እንዲያስፈርምም ትልቅ ፍላጎት አላቸው። ዩናይትድ የሚያቀርበው የመጀመሪያ ክፍያ 30 ሚሊዮን ዩሮ። ይህ ዋጋ እንግዲህ ፓሪስ ሳን ዠርሜን ግምገማ ዋጋ ውስጥ በአንጻራዊነት የቀረበ ይመስላል። ፓሪስ ሳን ዠርሜን ኮንትራቱ ከአንድ ዓመት ባነሰ ጊዜ ውስጥ የሚያልቅ በመሆኑ የጣሊያን ብሔራዊ ቡድን ተጫዋቹን በዚህ ክረምትም ለመሸጥ ፈቃደኛ ነው። የዝውውር ዋጋውም 35 ሚሊዮን ዩሮ አካባቢ እንደሚሆን ነው የሚጠበቀው። ዶናሩማ ወደ ፕሪምየር ሊግ ለመዘዋወር ያለውን ፍላጎትም ማንቸስተር ዩናይትድ ዝውውሩን ለማጠናቀቅ ጠንካራ እምነት እንዲኖራቸውም ያደርጋል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ የመከላከል መስመሩን እንግዲህ እያጠናከረ እንደሚገኝ ይታወቃል። ኒውካስል ዩናይትድ ለአዲሱ የውድድር ዘመን የመከላከል መስመሩን ለማጠናከርም በንቃት ሲሰራ ቆይቶ የኤሲ ሚላኑን ማሊክ ቲያውን በዝውውር ዝርዝራቸው ውስጥ የነበረውን ተጫዋች ማስፈረማቸው ተነግሯል። ከዝውውር ወኪሎች ጋር ቅርበት ያላቸው የመረጃ ምንጮች ለኮት ኦፍሳይድ በሰጡት መረጃ መሰረትም የ23 ዓመቱ የጀርመን ብሔራዊ ቡድን ተጫዋችም በፕሪሚየር ሊጉ ለመጫወት በትልቁ ፍላጎት ነበረው። እሱን ለማስፈረምም 25 እስከ 30 ሚሊዮን ዩሮም እንዳወጡ ነው የተገለጸው። አሰልጣኝ ኤዲ ሃው ለዚህ ተጫዋች ያለው አቅምና ተስፋንም ለረጅም ጊዜ ሲመለከቱት የቆየ ሲሆን ባለፈው የጥር ተጫዋቾች የዝውውር መስኮት ወቅትም ከተጫዋቹ ወኪሎች ጋር መደበኛ የሆነ ንግግሮችም አድርገው ነበር። ተከላካዩ ባለፈው የውድድር ዘመን ለጣሊያኑ ክለብ 31 ጊዜ ተሰልፎ መጫወቱም የሚታወስ ነው። አሁን ላይ ሌላ የክረምት የቡድን ማሻሻያ በከፍተኛ ፍጥነት እየተካሄደ ባለበት ሰዓት ማግፓይሶቹ የቻምፒየንስ ሊግን ጨምሮ ለሚጠብቃቸው ወሳኝ የውድድር ዘመኖችም እየተዘጋጁ መሆኑ ፍላጎታቸውን እንዲያድሱ አድርጓቸዋል። ኒውካስል እስካሁን መደበኛ አቅርቦት አቅርቦም ነበር፣ ነገር ግን ዝውውር እንግዲህ የተወሰነ መቀዛቀዞች አሳይቶ ትላንትና ግን መፈጸሙን ዘገባዎቹ አሳይተዋል። ሕክምና ምርመራውንም አድርጎ የኒውካስል ተጫዋች መሆኑ ተረጋግጧል። ይህ ተጫዋች እንግዲህ ማለትም ቲያው ወደ ሴንት ጄምስስ ፓርክ ለመምጣትም ያደረገው ትልቅ ሙከራንም በኒውካስል ሰዎች ተወዶለታል። በሚላኑ አዲሱ አሰልጣኝ ማሲሚሊያኖ አሌግሪም ተቃውሞ ሲገጥመው እንደነበር ጭምር ነው የተነገረው። ወደ ክለቡ የተመለሱት ጣሊያናዊ አሰልጣኝ ማሊክ ቲያውን ለመጪው የውድድር ዘመን በእቅዳቸው ውስጥም ቁልፍ ተጫዋች አድርገው ይመለከቱት ነበር። ኒውካስል እንግዲህ በሚላን የሚፈለገውን የገንዘብ መጠን አቅርበው አስተማማኝ የገንዘብ አቅርቦትም ካቀረበላቸው በኋላ ነው ማሲሚሊያኖ አሌግሪ ቢፈልገውም ይህንን ወጣት ተጫዋች እንዲለቁት ያስገደዳቸው። ማግፓይሶቹ እንግዲህ ማሊክ ቲያውን ለማሳመንም ረጅም ድርድሮችን ማድረጋቸው ይነገራል። ቻምፒየንስ ሊግ የመጫወት እድልና የፕሪሚየር ሊጉ ተወዳዳሪ መድረክንም ሰጥተውታል። ሚላን መደበኛ ድርድር መጀመርም ከተስማሙ በኋላ ማሊክ ቲያው አሁን ላይ ይህንን ቡድን መቀላቀሉ ነው የተገለጸው። የወልቭሱ ኮከብ ወደ ቦሩሲያ ዶርትመንድ ሊቀላቀል ነው። ቦሩሲያ ዶርትመንድ ከወልቭሱ አጥቂ ፋቢያን ሲልቫ ጋርም እንግዲህ በቋሚነት ዝውውር ለመውሰድም ጠንካራ ጥረት እያደረገ ነው። ለ5 ዓመታት ውልም ለተጫዋቹ አቅርበውለታል። እንደ ጋዜጠኛ ሳቻ ታቮሊየር ገለጻ ከሆነ የቡንደስሊጋው ግዙፍ ክለብ ለአዲሱ የውድድር ዘመን ቡድኑን ለማጠናከርም ፋቢዮ ሲልቫን ዋነኛ ኢላማ አድርገውታል። ዶርትሙንዶች የ23 ዓመቱን ተጫዋች በዚህ ክረምት ለመውሰድም ያላቸው ፍላጎት እየጨመረ ሲሆን ተጫዋቹን ለማስፈረም የተፎካካሪ ክለቦችን ለመከላከልም የረጅም ጊዜ ውልም አቅርቦለታል። በዚህ ሳምንት ወልቭስና ተጫዋቹ ወኪሎች መካከልም የዝውውር ውሉን ለማፍጠንና ለመጨረሻ ጊዜ ለመፈራረምም ቁልፍ ስብሰባዎችን አድርገዋል። ፋቢዮ ሲልቫ እንደ ጎርጎሮሲያኑ የዘመን አቆጣጠር በ2020 ከፖርቶ ለወልቭስ በቅርቡም የሪከርድ ክፍያ ሲቀላቀል በአውሮፓ ከሚፈለጉ ወጣት አጥቂዎች አንደኛው ነበር። ሆኖም ግን በፕሪሚየር ሊግ ውስጥ ራሱን በቋሚነት ማረጋገጥ ግን አልቻለም። ያም ሆኖ ግን በውሰት በሄደባቸው ጊዜያትም ተሰጥኦን አሳይቷል። እናም ዶርትመንድ ወደ ጀርመን ቡንደስሊጋ በቋሚነት ማዛወር ሙሉ አቅሙንም ሊከፍትለት እንደሚችል ነው የሚያምኑት። ሲልቫ በሴሪኤው በተለይም በሮማ የመጫወት ፍላጎት ቢኖረውም እስካሁን ከጣሊያኑ ክለብ የተጨባጭ አቅርቦት የለም። ይህ ደግሞ ለዶርትሙንድ ተጫዋቹን ለማስፈረምም መንገድን ይከፍትለታል። ተጫዋቹ ወጣት ተሰጥኦችን በማሳደግና በትልልቅ መድረኮች ላይም እንዲያሳዩ በመርዳት የሚታወቀውን ዶርትሙንድን የመቀላቀል ፍላጎት እንዳለው ነው የተገለጸው። ዦዜ ሞሪኒዮ የሊቨርፑልን ቁልፍ ኮከብ በአስገራሚ ዝውውር ለማስፈረም እቅድ አላቸው። የፌነርባቹ አሰልጣኝ ዦዜ ሞሪኒዮ የሊቨርፑልን ግብ ጠባቂ አሊሰን ቤከርን በዚህ ክረምትም በአስገራሚ ሁኔታ ለማስፈረም እያሰበ መሆኑ ነው የተገለጸው። ይህ ብራዚላዊ ግብ ጠባቂ ለብዙ ዓመታት ለቀያዮቹ ኮከብ ሆኖ ያገለገለ ቢሆንም የዝውውር መስኮቱ ወደ ፍጻሜ እየተቃረበ በመሆኑ የወደፊቱ እጣ ፈንታው ግልጽነት የጎደለው ነው። አሁን ላይ የቱርክ ዘገባዎች እንደሚያሳዩት አሊሰን ከፌነርባቼ ጋር እየተያዘ ሲሆን እንግዲህ ጆርጅ ማማርዳሽቪሊ ደግሞ የአርኔ ስሎት አዲስ ቁጥር 1 ግብ ጠባቂ ሆኖ እሱን ሊተካው ይችላል ተብሏል። አብዛኞቹ የሊቨርፑል ደጋፊዎች አሊሰን ለተወሰነ ጊዜ የቡድኑ ቁጥር 1 ሆኖ እንደሚቀጥል ነው የሚጠብቁት። የአዲሱ ፈራሚ ማማርዳሽቪሊ መምጣት ግን አሁን ላይ እንግዲህ ምናልባት ዝውውሩን ሊያደርግ እንደሚችል ይነገራል። ነገር ግን በአብዛኛው ግን ይሄ ነገር የመሳካት እድሉ ጠባብ ነው። አሊሰን አሁንም ቢሆን የሊቨርፑል የመጀመሪያ ምርጫ ለመሆን በቂ ችሎታ አለው። ሆኖም ግን የመርሲሳይዱ ክለብ ለወደፊቱ ጊዜ ማቀድ ከፈለገ ማማርዳሽቪሊ የተባለ ምርጥ ወጣት ግብ ጠባቂን ማስፈረማቸው በዚህ አቅጣጫ ላይ እየተጓዙ መሆናቸውን የሚያሳይ ፍንጭ ነው። ይሁን እንጂ የጆርጂያው ተጫዋች እንግዲህ መጥቶ ወዲያውኑ ዋና ግብ ጠባቂ መሆኑ ትንሽ risk ይኖረዋል። ማማርዳሽቪሊ ለቀድሞ ክለቡ ቫሌንሲያ ብቃቱን ያሳየ ቢሆንም ከዚያ ወደ ፕሪሚየር ሊጉ ምርጥ ቡድን መምጣት ትልቅ እርምጃ ነው። ፌነርባቼ በዚህ ክረምት አንዳንድ ትልልቅ ስሞችን ለማስፈረም ጠንካራ የዝውውር መስኮትን አሳልፏል። አሊሰን ከዦን ዱራን፣ ሶፊያን አምራባት፣ ሚላን ስክሬኒየር ጋርም በመሆን ቀጣዩ ሊሆን እንደሚችልም ጭምር ነው የሚታመነው። ጄሚ ካራገር ሊቨርፑል በ150 ሚሊዮን ፓውንድ ዝውውር ላይ አስጠንቅቋቸዋል። የሊቨርፑሉ ታላቅ ተጫዋች ጄሚ ካራገር የቀድሞ ክለቡ ሊቨርፑል የኒውካስል ዩናይትዱ አጥቂ በሆነው አሌክዛንደር ኢሳክ ላይ የለጠፉበትን ዋጋ መክፈል እንደሌለበት ነው የተናገረው። የስዊድን ብሔራዊ ቡድን ተጫዋች የሆነው አሌክዛንደር ኢሳክ በአሁኑ ጊዜ ከዓለም ምርጥ አጥቂዎች አንዱ እንደሆነ ቢታወቅም ካራገር ግን ይሄ ገንዘብ ለሱ ይገባዋል ብሎ አያምንም። ካራገር እንደተናገረው ከሆነ 150 ሚሊዮን ፓውንድ ቢወጣም የሚገዛው ተጫዋች ኪሊያን ኤምባፔን የመሰለ መሆን ይኖርበታል። በተጨማሪም ሊቨርፑል በዚህ ክረምት ሁጎ ኤኪቲኬን ካስፈረመ በኋላ እንዲህ አይነቱ ትልቅ ዝውውር አይታሰብም ነው ያለው። ካራገር ይቀጥልና 150 ሚሊዮን ፓውንድ ኤምባፔን ለመሰለ ተጫዋች መሆን ያለበት፣ አሌክዛንደር ኢሳክ በዓለም ደረጃ ቢሆንም በዚህ የላቀ ደረጃ ላይ ግን አይመደብም ብሏል። ፈረንሳዊው ተጫዋች አስፈላጊ ከሆነ የክንፍ መስመር ተጫዋች ላይ መጫወት ቢችልም ዋናው ቦታው ግን የፊት መስመር ነው። ስለዚህ ሊቨርፑል የእሱን ዋና አጥቂ የማድረግ እቅድ መያዝ ይኖርበታል እንጂ ለአሌክዛንደር ኢሳክ ይህንን ያክል ገንዘብ ማውጣት የለበትም ሲል ጭምር ነው የተናገረው። ማንቸስተር ዩናይትዶች የባርሴሎናውን የመሃል ሜዳ ተጫዋች ፈርሚን ሎፔዝን ለማስፈረም ፍላጎት እንዳላቸው በድጋሚ እየተነገረ ይገኛል። በዚህ ክረምት እሱን ለማስፈረም ከባድ ቢሆን እንኳን በቀጣይ ለማስፈረም ጥረቶችን ያደርጋሉ። ከፊቻጄስ በተገኘው ዘገባ መሰረት ማንቸስተር ዩናይትድ ለባርሴሎና ወጣት ኮከብ እስከ 70 ሚሊዮን ዩሮ አካባቢ ሊያቀርቡም ይችላሉ። የባርሴሎና ክለብ እሱን ለመሸጥ ፈቃደኛ መሆኑ ማየቱ እንግዲህ ይጠበቃል ወይም ደግሞ አስደሳች ይሆናል።
ፈርሚን ሎፔዝ ብሩህ የወደፊት እጣ ፈንታ ያለው ተስፋ ሰጪ ወጣት ባለተሰጥኦ ነው። የ21 ዓመቱ ተጫዋች ለወደፊት ከኮከብነት ከሚጠበቁ ባህሪያቶችም እያሳየ ነው። ማንቸስተር ዩናይትድ በመሀል ሜዳው ላይ የበለጠ ጥራትና technical ብቃት ያስፈልገዋል። እናም ደግሞ አዲስ የፈጠራ ተጫዋችን ማስፈረም ብልህ ውሳኔ ሊሆን ይችላል። ባለፈው የውድድር ዘመን ማንቸስተር ዩናይትዶች በአጥቂ መስመር ላይ ጥንካሬ ጎደሎ ነበሩ። እናም ፈርሚን ሎፔዝ የፈጠራ እድሎችን በመፍጠርና ጨዋታውን በመቆጣጠር ደግሞ ሊረዳቸው የሚችል አይነት ተጫዋች ነው። ከብሩኖ ሚጌል ፈርናንዴስ ጋርም የፈጠራ ጫናውንም ሊቀንስለት እንደሚችል ይነገራል። 70 ሚሊየን ዩሮ ለ21 ዓመቱ ተጫዋች ትልቅ አቅርቦት ነው። እናም ባርሴሎናም የቀረበለትን ዋጋ ሊፈተንበት ይችላል። ባርሴሎና የገንዘብ ችግር ውስጥ ስለሆነ ወጣቱን የመሀል ሜዳ ተጫዋችም በዚህ ዋጋ መሸጥም የገንዘብ ሁኔታቸውን በእጅጉ ሊያሻሽል ይችላል። ቸልሲም ግን የዚህ ተጫዋች ትልቅ ፈላጊ እንደሆነም እየተገለጸም ይገኛል። አርሰናሎች ወደ ቼልሲ ያመራውን ተጫዋች ተከላካይ ዡሪኤል ሃቶን ለማስፈረም ፍላጎት እንደነበራቸው ይነገራል። አርሰናል ባለተሰጥኦን ወጣት ተከላካይ ዡሪኤል ሃቶን ከአያክስ ወደ ቼልሲ እንግዲህ ከተዘዋወረ በኋላ ይህንን ተጫዋች ለማስፈረም ግን ፍላጎት እንደነበራቸው ነው የሚገለጸው። አርሰናል በዡሪኤል ሃቶ ላይ የረጅም ጊዜ ፍላጎት ነበረው። ነገር ግን በዚህ ክረምት ሌሎች ቅድሚያ የሚሰጣቸው ነገሮች ስለነበሩት ዝውውሩ አልተሳካም። ቢሆንም በኤምሬትስ ስቴዲየም ዡሪኤል ሃቶ በጨዋታ ውስጥም ትልቅ የወደፊት እጣ ፈንታ ወይም እቅድ እንዳለውና ወደ ቼልሲ መሄዱ ብስጭት እንደፈጠረባቸው ነው የቲቢአር ፉትቦል ጋዜጠኛ ግሬም ቤል የተናገረው። የኔዘርላንድ ብሔራዊ ቡድን ተጫዋች ግራ መስመር ተከላካይ ወይም የመሀል ተከላካይ ሆኖ መጫወት ይችላል። አርሰናልም ሁለቱንም ቦታዎች መጫወት የሚችሉ ተጫዋቾችን እንደ ሪካርዶ ካላፊዮሪ፣ ጁሪያን ቲምበር፣ ዣኮብ ክቬር ያሉ ተጫዋቾች አሉት። ስለ ሃቶ ዝውውር ሲናገር ቤይሊ እንዲህ ነው ያለው። አርሰናል ከዚህ በፊት ይህንን ዝውውር ለማድረግ ፍላጎቶች ነበሩት፣ ነገር ግን በአንዳንድ ምክንያቶች ምክንያት ከዝውውሩ ዘግይተዋልና አሁን ላይ ይህ ተጫዋች ወደ ቼልሲ ማምራቱ አበሳጭቷቸዋል። አርሰናል ቲምበርን ሲያስፈርሙ እድሉ ከጎናቸው ነበር። እሱን ለማግኘትም ተመራጭ ባይሆኑም እንግዲህ ያስፈርመውታል። አርሰናል ዚንቼንኮን መሸጥ ቢችል ኖሮ ለዡሪየል ሃቶ ይንቀሳቀስ ነበር ብዬ አስባለሁ። ሃቶ ምን ያክል ተሰጥኦ እንዳለው ስለሚያውቁ በኤምሬትስ ብዙ ብስጭቶችም ተፈጥረዋል ሲል ነው የተናገረው። ወደፊት የዓለም ደረጃ ያለው ተጫዋች እንደሚሆን ሙሉ በሙሉ ያምናሉ። ሃቶ ለቸልሲ የተለያዩ ሚናዎችን ለመጫወት የሚያስችል ሁለገብ ተጫዋች ነው። ነገር ግን በአብዛኛው አሁን ላይ እንደ ግራ መስመር ተከላካይ ሆኖ ይታያል። አሰልጣኝ ኤንዞ ማሬስካ በዚያ ቦታ ላይ ማርክ ኩኩሬያ ስላላቸው ሃቶ በመደበኛነት ለመጫወት ቀላል ላይሆንለት ይችላል። ሆኖም ግን የ19 ዓመቱ ወጣት ትልቅ ተሰጥኦ እንዳለው ግልጽ ነው። ቸልሲ በዚህ የውድድር ዘመን ወደ ቻምፒየንስ ሊግ ስለተመለሰ ብዙ ተጫዋቾችን ማሽከርከር እንግዲህ እንደሚችል ያምናል ወይም እንደማስፈረም እንደሚችል ያምናል። በሁሉም ቦታ ላይም ጥልቀት ያላቸው ተጫዋቾች እንደሚያስፈልጉትም በደንብ ደግሞ ያውቃል ተብሎ ነው የሚታመነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ስላደመጣችሁን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። የተለያዩ ስፖርታዊ ጉዳዮችን ያካፈልንበት የምሽቱ የስፖርት የመረጃ ሰዓታችን ይህንን ይመስል ነበር። በቀጣዮቹ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።